በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 በዚች ቀን በጌታችን በኢየሱስ ክርስቶስ መቃብር ላይ ቤተ ክርስቲያን የታነጸችበትና የተቀደሰችበት ነው። ደግሞ በኢየሩሳሌም አገር ንግሥት እሌኒ የገለጠቻቸው የከበሩ ቦታዎች ሁሉ የተሰሩበትና የከበሩበት ሆነ። ይህም እንዲህ ነው። ልጇ ቆስጠንጢኖስ በነገሰ በ20 ዓመት ቅዱሳን የሆኑ 318 አባቶቻችን በኒቅያ ከተማ ከሰበሰበው በኋላ ቅድስት እናቱን እሌኒን እንዲህ አለችው። ልጄ ሆይ፣ እኔ ወደ ቅድስት አገር ኢየሩሳሌም በመሄድ የክብር ንጉሥ የሆነ የክርስቶስን ዕፀ መስቀል ፈልጌ አወጣ ዘንድ ለእግዚአብሔር ስዕለት ተስያለሁና። ቆስጠንጢኖስም ሰምቶ በዚህ ነገር ደስ አለው። ክብር ከብዙ ሰራዊቶች ጋርም ብዙ ገንዘብ ሰጥቶ ላካት። የከበሩ የግምጃ ልብሶችንም ሰጣት። እርሷም ወደ ኢየሩሳሌም በደረሰች ጊዜ የከበሩ ቦታዎች ተባረከች። በከበሩ ቦታዎች ተባረከች። ከዚያም በኋላ ስለ ከበረና አዳኝ ስለሆነው ዕፀ መስቀል መረመረች። በታላቅ ድካምና ችግር አገኘችውና ታላቅ ክብርን አከበረችው። በታላቅ ምስጋናም አመሰገነችው። ከዚያም በኋላ በጎልጎታ በቤተልሔምም ክብር ይግባውና ጌታችን ኢየሱስ ክርስቶስ በተወለደበት ዋሻ ደግሞ በጽርሐ ጽዮን የእመቤታችን ማርያም ሥጋዋ በተቀበረበት በጌቴሴማኒ በደብረ ዘይትም በከበሩ ቦታዎች ሁሉ የቤተ መቅደስ ሰራዊት መስሪያ መሰዊያ እንዲሰሩ አዘዘች። ዳግመኛም በዕንቁ በወርቅና በብር እንዲያስጌጧቸው አዘዘች። በኢየሩሳሌም ስሙ መቃርስ የሚባል ኤጲስቆጶስ አለ። እርሱም ንግሥት እሌኒ እንዲህ ብሎ መከራት፣ ይህን እንዲህ አትስሪ፣ ከጥቂት ዘመናት በኋላ በዚህ አገር ሊነግሱ አሕዛብ ይመጣሉ፣ ሁሉን ይማርካሉ፣ ቦታዎችንም ያፈርሳሉ፣ ወርቁን፣ ብሩን፣ ዕንቁን ይወስዳሉና። ነገር ግን ጠንካራ የሆነ የማይናወጽና የማይፈርስ ጥሩ ሕንጻ ልትሰራ ይገባል። ከዚያ የሚተርፈውንም ለድሆች ለችግረኞች ስጫቸው አላት። እርሷም የአባ መቃርስን ምክሩን ተቀብላ መኳንንቱን ሁሉ ለአባ መቃርስ በመታዘዝ በከበሩ ቦታዎች ሁሉ አብያተ ክርስቲያናትን እንዲያንጹ አዘዘቻቸው። ከዚያም በኋላ ንግሥት እሌኒ ወደ ልጇ ንጉሥ ቆስጠንጢኖስ በተመለሰች ጊዜ በኢየሩሳሌም ያደረገችውን ሁሉ ነገረችው። ሰምቶም እጅግ ደስ አለው። እንደገና ሌላ ብዙ ገንዘብና ሕዝብ ተቆጣጥረው የሚያሰሩ ሹሞችን ላከ። ለሚገነቡና ለሕንጻው ስራ የሚያገለግሉ ሁሉ ደመወዛቸውን ሳያጓድሉ ሁል ጊዜ ወደ ማታ እንዲሰጧቸው ንጉሡ አዘዘ። ስለ ደመወዛቸውም እንዳይጮሁና እንዳያዝኑ እግዚአብሔር ስለ ጩኸታቸው በእርሱ ላይ እንዳይቆጣ ይፈራልና። ጻድቅ ንጉሥ ቆስጠንጢኖስም በነገሰ በ30 ዓመቱ የከበረ ቦታዎችን ሕንጻዎችን በተፈጸሙ ጊዜ ንዋየ ቅድሳትና ዋጋቸው ብዙ ድንቅ የሆኑ የከበሩ የግምጃ ልብሶችንም ላከ። ደግሞም ወደ ቆስጠንጢንያ ሊቀ ጳጳሳት ኤጲስቆጶሳቶችን በመያዝ እንዲዘጋጁ እንዲሁም ወደ አንጾኪያ ሊቀ ጳጳስና ወደ እስክንድሪያው አገር ሊቀ ጳጳስ ወደ አባ አትናቴዎስ ኤጲስቆጶሶችን በመያዝ ሁሉም ሊቃነ ጳጳሳት ወደ ኢየሩሳሌም ተሰብስበው በከበሩ ቦታዎች ውስጥ የተሰሩትን ወይም የታነጹትን አብያተ ክርስቲያናት እንዲያከብሩ ንጉሡም እንዳዘዘ ሁሉም ተሰበሰቡ። እስከ መስከረም ወር 16 ቀን ኑረው በዚያ ቀን ሁሉንም አብያተ ክርስቲያናትን መሠዊያቸውንም አከበሯቸው። የቁርባን ቅዳሴንም ቀድሰው ለምእመናን ሥጋውንና ደሙንም አቀበሉ። በዚችም ቀን ከቶ እንደርሱ ሆኖ የሚያውቅ ታላቅ ደስታን ሆነ። የከበረ መስቀልንም በመሸከም በእነዚያ በከበሩ ቦታዎች ዞረ። በውስጣቸውም ለእግዚአብሔር ሰገዱ፣ አመሰገኑ፣ መስቀሉንም አከበሩት። ወደ ሀገሮቻቸውንም በሰላም በፍቅር ተመልሰው ገቡ። ለእግዚአብሔር ምስጋና ይሁን። በመስቀሉም ኃይልም ሁላችን የክርስቲያን ወገኖች ይጠብቀን ለዘላለሙ አሜን። ሰላም ለኢየሩሳሌም ዘተሐነጸ መዝበራ በጥበበ ቆስጠንጢኖስ ንጉሥ ወለእሌኒ በምክራ እለ ነጸሩ ሥርዓታ ወእለ ርእዩ ግብራ ስብሐት ይብሉ ለክርስቶስ በውስተ ኩሉ አሰራ እምነ ዓለማት ዘአዕበያ ወአልዓለ ክብራ። በዚችም ቀን በፋርስ ንጉሥ አሜኔሶር እጅ ተማረከ። ወደ ነነዌ አገር የተወሰደ ከንፍታሌም ነገድ የገባኤል ልጅ ጦቢት አረፈ። የጦቢት እረፍቱ ነው። እሺ፣ ይህም ጻድቅ ጦቢት በሕይወቱ ዘመን ሁሉ እውነትንና ቅን በሆነ ሕግ ጸንቶ የሚኖር ነው። ከወገኖቹም ጋር ከመማረኩ በፊት ለችግረኞች ብዙ ምጽዋትን ይሰጥ ነበር። ብዙ ጊዜም የበጎቹን ጠጉርና ከእህሉ አስራቱን ይዞ ወደ ኢየሩሳሌም ይወጣ ነበር። ከገንዘቡም ከሦስት አንዱ ለድሆች የሚሰጥ ነው። በዚያን ጊዜ ሕዝቡ ሁሉም ክደው በኣልና ደማሊ ለሚባሉ ጣዖታት ይሰዉ ነበር። ወገኖቹንም ወደ ነነዌ በተማረኩ ጊዜ ሁሉም የአሕዛብን እህል በሉ። እርሱ ግን ሰውነቱን ይጠብቅ ነበር፣ የሕዝብንም መብል እንዳይበላ እግዚአብሔርንም ያስበው ነበርና። በአንዲት ዕለትም በአደባባይ የወደቀ በድን አግኝተው ነገሩት። ወዲያውኑ እህል ሳይቀምስ ተነስቶ ሄደ። ፀሐይም እስከሚገባ ወደ አንድ ቤት ውስጥ አስገብቶ አኖረው። ፀሐይ ሲገባም ቆፍሮ ቀበረው። በዚያችም ሌሊትም እንደ ኃጢአተኛ ሆኖ በድሞ ስር ተኝቶ አደረ። በድሞውም ላይ ወፎች መኖራቸውን ስላላወቀ ፊቱን ገልጦ ሳለ ኩሳቸውን ከዓይኖቹ ላይ ጣሉበት። ዓይኖቹም ተቃጠሉ፣ ከሳቸውም ጢስ ወጣ። ታጠሩም፣ ባለመድኃኒትም ሊያድነው አልቻለም። በዚያም ጊዜ ጦቢት ወደ እግዚአብሔር እንዲህ ብሎ ለመነ። አቤቱ በቸርነትህ አስበኝ፣ ወደ ቸርነትህም ወደ ችግረኝነቴም ተመልከት። ለመማረክና ለመዘረፍ ባደረግህን በእኔና በአባቶቼ ኃጢአት ተበቅለህ አታጥፋን። አሁንም በፊትህ ደስ የሚያሰኝህን ነገር አድርግ፣ ከመኖር መሞት ይሻለኛልና በሞት እሰናበት ዘንድ አፈርም እሆን ዘንድ ነፍሴን የሚቀበል መልአክ እዘዝ። ከዚያችም ዕለት የራጉኤል ልጅ ወለተ ሳራን በጭኗ ያደረ ክፉ አስማንዲዮስ የሚባል ጋኔል ለሰባት ባሎች አጋብተዋት ወደ እርሷ ሲገቡ ሁሉንም ስለገደላቸው፣ ስለዚህ የአባቷ አገልጋዮች ያሽሟጥጧት ነበርና ከሽሙጣቸው ያድን ዘንድ እያለቀሰች ወደ እግዚአብሔር ትለምን ነበር። ጸሎቷና የጦቢትን ጸሎትም በልዑል እግዚአብሔር በጌትነቱ ልዕልና ፊት ተሰማ። ጦቢትም በገባኤል ዘንድ አደራ ያስጠበቀውን የብሩን ነገር አሰበ። ልጁ ጦቢትንም ጠርቶ ሳልሞት በገባኤል ዘንድ አደራ ያስቀመጥኩትን ብር ተቀብለህ ትቀበል ዘንድ ከአንተ ጋር የሚሄድ በደመወዙ የሚቀጠር አሽከር ፈልግ አለው። ጦቢያም አባቴ ሆይ ያዘዝከኝን ሁሉ አደርጋለሁ አለ። ከዚያም በኋላ አሽከር ሊፈልግ ሄደ። ቅዱስ ሩፋኤልንም አሽከር በሚሆን ሰው አምሳል አገኘው። እርሱም ከጦቢያ ጋር መጣ። ስሙንም አዛሪያ ነኝ አለ። ጦቢትም ላካቸው። ሲሄዱም በመሸ ጊዜ ወደ ጤግሮስ ወንዝ ደረሱ። ጦቢያም ገላውን ይታጠብ ነበር። ይታጠብ ዘንድ ወረደ። ጦቢያም ገላውን ይታጠብ ዘንድ ወረደ። ታላቅ ዓሣም ሊውጠው ተወረወረ። ሩፋኤልም ጦቢያን ዓሣውን ያዘው፣ አትፍራም፣ እረደውና ጉበቱን ልቡንና ሞቱን ያዝ አለው። እርሱም እንዳዘዘው አደረገ። እረደውና ጉበቱን ልቡንና ሞቱን ያዝ አለው።
ጦቢያም ሩፋኤልን አንተ ወንድሜ አዛርያ፣ ይህ የዓሣ ሐሞት ጉበቱና ልብ ምን ያደርጋል? አለው። አዛርያ የተባለው መልአክም እንዲህ ብሎ መለሰለት። ጋኔል ያደረበትን ሰው ወንድ ወይም ሴት ጉበቱንና ልቡን ከደቀቀ ዕጣን ጋር ያጤሱለት እንደሆነ ጋኔል ይሸሻል። ሐሞትም በዓይኖቹ የታወሩ ሰውን ቢከቱለት ይድናል። ሁለተኛም የራጉኤል ልጅ ሳራን ያገባት ዘንድ ተናገረው። እግዚአብሔርም ይጠብቀዋልና እንዳይፈራም አጽናናው። ወደ ራጉኤልም ቤትም በደረሱ ጊዜ ሳራ ተቀብላ ደስ ያሰኘቻቸው። ከዚያም በኋላ ጦቢያ ሳራን ወደዳት። እርሷንም ይሰጠው ዘንድ አባቷን ጠየቀው። አባቷም ለሰባት ባሎች አጋብቶት ሰባቱንም እንደሞቱ ነገረው። ጦቢያም የእግዚአብሔር ፈቃድ ይሁን አለ። ወደ ጫጉላ ቤትም ባገቧቸው ጊዜ ሩፋኤል የነገረውን ቃል አስታወሰ። የዓሣውንም ጉበትና ልብ ከደቀቀ ዕጣን ጋር አጤሰ። ያን ጊዜ አስማንዲዮስ የተባለው ጋኔል ሸሸ። መልአኩ ሩፋኤልም ይዞ ለዘላለሙ አሰረው። ጦቢያም ሚስቱን ሳራን ይዞ ደስ ብሎት ወደ አባቱ ቤት ተመለሰ። አባትና እናቱም በደስታው ተቀበሉት። የአባቱንም ዓይኖች በኳለ ጊዜ እንደ ጭጋግ ሆኖ ከዓይኖቹ ተገፈው ዓይኑን አሸ። ወዲያውኑ ድኖ ልጁን አየ። ከዚያም በኋላ የከበረ መልአክ ቅዱስ ሩፋኤልንም ራሱንም ገለጠላቸው። ብዙ ነገርንም ነገሯቸው። ወደ ሰማይ አረገ። ከዚያም በኋላ ከወገኖቹ ጋር ተድላ ደስታን አደረገ። ክብር ይግባውና ስለ ክርስቶስ መከራ እንዲህ ብሎ ትንቢት ተናገረ። እርሱ በኃጢአታችን ይገረፋልና ደግሞም እርሱ ይቅር ይለንም። ሁለተኛም መከራን የሚያስቡ የተመሰገኑ ናቸው። እነርሱ ክብርህን ባዩ ጊዜ በአንተ ደስ ይላቸዋልና አለ። ዳግመኛም ስለ ኢየሩሳሌም መታነጽ እንዲህ ብሎ ትንቢት ተናገረ። ኢየሩሳሌም ሰንፔር መርገድ በሚባል በከበረ ዕንቁ ትሰራለች። ድልድዋም፣ ቅጽሯም፣ አደባባዩም፣ ደጃፎቿም በከበሩ ዕንቁ በተጠራም ወርቅ ይሰራሉ። አደባባዩም ብርሌ፣ አትራኮስ፣ ሶፎር በሚባል ዕንቁ ይሰራልና በመንገዷ ሁሉ ሁሉም እግዚአብሔርን አስቀድሞ የነበረ ወደፊትም የሚኖር እያሉ ያመሰግኑታል። ደግሞም ከዓለማት በፊት ጽዮንን ከፍ ከፍ ያደርጋት እግዚአብሔርም ይመስገን ይላሉ። ሁለተኛም የእስራኤል ምርኮኞች ከባቢሎን ወደ ኢየሩሳሌም እንደሚመለሱ ትንቢት ተናገረ። 3። ሁለተኛም ደግሞ ዮናስ ከነነዌ እንደወጣ ልጁን ጦቢትን አዘዘው። ዳግመኛም ልጁን እንዲህ አለው፣ ልጄ ሆይ ምጽዋት እንደምታደርግ እንደምታጸድቅ ተመልከት። በ158 ዘመን አረፈ፣ በክብርም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጦቢት መፍቀሬ ምጽዋት ዘተብህለ እስመ ይገብር ምጽዋት ወብዙኃ ሣህል እንዘ ምስለ ሕዝቡ ይሄሉ ሀገረ ነነዌ ማእከል እምከመ ረከቢ ብእሴ ቅቱለ እንበለ አክብሮ ኢይጥዕም እክለ። በዚች ቀን ዳግመኛ የቅዱሳን የወርቅላ፣ የስምዖን፣ የመርቄኖስ፣ የሐሊ፣ የሮቂኖስ፣ የሉኪያኖስ፣ የአዝማኖስ፣ የጴጥሮስ፣ የሐና መታሰቢያቸው ሆነ። ታሪክ ሕዝብ። መታሰቢያቸውን ሆነ። ተርታ ነገርንም እንዳይናገር ድንጊያ ጎርሶ የኖረ የአባ አጋቶን ዕረፍቱ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቶን አምሳለ በቀልት ዘፈረየ ክምረ ክምር ጽድቁ እስከ አስተርአዩ ሰዓተ ፍዳ ወደይን ሶበ ውእቱ ኀለየ።
እሺ፣ ከመቦ ስቃየ በከናፍር ሰዓተ ፍዳ። ሰላም ለአጋቶን አምሳለ በቀልት ዘፈረየ ክምረ ክምር ጽድቁ እስከ አስተርአየ ሰዓተ ፍዳ ወደይን ሶበ ውእቱ ሐለየ ለዘይነብብ ጽሩዐ ከመቦ ስቃየ በከናፍሪሁ ማእድ እብን ወደየ። አሜን አሜን። የቅዱሳን አባቶቻችን ረድኤት በረከት፣ የእናታችን የቅድስት እሌኒ ሁሉ ረድኤት በረከት በሁላችን ላይ ይደርብን። የእመቤታችን የቅድስት ኪዳነ ምሕረት በረከቷ ረድኤቷ በሁላችን ላይ ይደርብን። አሜን አሜን። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለተ ውኩፈ እምእሉ ብዑላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። ጌታችን መድኃኒታችን የክርስቶስ ጸጋ በረከቱ በሁላችን ላይ ይደርብን፣ ክፉን ሁሉ ያርቅልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ።